ሀቡዬ ready ነው ሆኜ የምጠብቀው ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩ። እዛ ውስጥ እንዳይከቱኝ።
ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ የገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አያወጣኝማ። ደግሞ እዛው ልሞት እችላለሁ። ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩትና እኔ ነኝ የገደልኩኝ አልኩ። ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው لا ምንም አላረገችም ይቺ ልጅ አለ። እዛ የተቀመጠው ሰው ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም፣ ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ። እና በቃ ለመሞት ተዘጋጀው። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ ባህልና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው። ግን ያለቅሱ ነበር ስለ እኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከእነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን። ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን። እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ። እና እናቴ ደሴን ያለች እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶች ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no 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 አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ። እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን። እና ሀቡዬ ላውራ፣ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከርልኝ ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል። ሀቡዬ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አልኩ። በቃ እግዚአብሔርም ታውከኝ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል ማለት ምንድን ነው የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው?
እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው የሚያርዱኝ ስላት፣ አረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለች። ቀለል አድርገው ነው የሚያወሩት። እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ የገንዘብ አላልኩ፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
አዎ፣ ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ፣ ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ። ማለት በቃ እንደምሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱኝ። እውነት ተሰናበቱኝ። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ፣ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶችም ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ፣ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምን ልናየው እያዘጋጁ ነው የመሰለኝ። በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አስጠጋም አቡዬ፣ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ።
በጣም ጮሁ። ፀጉሬን ላጭተውኛል አውዬ በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አለኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራሁ። በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞት የሚያወሩ ነው አይመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠነም። በቃ እየተማከሩ ነው አሉ እንዴት እንደሚገሉኝ። እግዚአብሔር ምህረተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብ እና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔ የማያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ ዋን ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል? አሁን ደግሞ ምን ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርባ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮው አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው በዚህ የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው። ደግሞ አሁን